Nasihaa Islamic Media. Nasihaa Islamic Media. Subscribe.
እስልምና የመጣው እኮ የሙሽሪኮችን ስያሜ ለመቀየር አይደለም ብለው በሙሉ confidence የሚናገሩ ሰዎች እኮ ናቸው። እስልምና የመጣው የሙሽሪኮችን ሃይማኖት ከነ አምልኮታቻቸው ከነስማቸው ወደ እስልምና ሊቀይር ነው የመጣው። እስልምና ከነ አምልኮቶቻቸው 360 ጣዖት ነው ነብዩ ዓለይሂ ሰላቱ ሰላም ከካባ ውስጥ አውጥተው የከሰከሱት። ሙሽሪክ የሚለውን አዛኢል ጃሂልያ እያሉ ያንን የሙሽሪክን አስተሳሰብ ከጭንቅላታቸው ካለባበሳቸው ከማን ስያሜ አውልቀው ነብዩ ዓለይሂ ሰላቱ ሰላም። እስልምና የመጣው አላ ኡስታዝ ሼኻችን አቡ ሀይደር ሙሽሪክ የሚለውን ስያሜ ለመቀየር አይደለም ይላል። ሙሽሪኮችን ለመቀየር አይደለም የመጣው ይላል። ታዲያ ለምንድን ነው የመጣው እስልምና? ከዛ በፊት የሙሽሪክል ከሆነ ለምን الذين كفروا من أهل الكتاب والمشركين منفكين حتى تأتيهم البينة እያለ ሙሽሪኮች እያለ የተናገረው ለምንድን ነው? አላህ ሰማኩም ልሙስሊሙን እያለው ሰማኩም ዒባደላህ። ወዴት በምን እኛ ፊት ለፊት እኮ ያለውን ነገር እንናገር። ሐታ አላህ ስብሓነሁ ወተዓላ ወልየሕኩም አህሉል ኢንጂል ቢማ አንዘለ ላሁ ፊህ ወመን ለም የሕኩም ቢማ አንዘለ ላሁ ኡላኢከ ሁሙል ፋሲቁን እኮ ነቢዩ ዓለይሂ ሰላቱ ወሰላም ጋር ሂድና ተዳኝ ነው ያላቸው። ሂድና ተዳኝ ማን ጋር? ነቢዩ ጋር። እኛ አህለል ኪታቦችን እና መሐመድ ጋር በቁርአን ተዳኙ ካለ እኛ በቁርአን የማንዳኝበት ምክንያት ምንድን ነው? እኛ በነቢዩ ሐዲስ የማንዳኝበት ምክንያት ምንድን ነው? እኛ ጉዳያችንን ወደ ትክክለኛ ወደ ሰለፎች ረዳድ አምጥተን ጉዳያችን ማየት ያቃተን ለምንድን ነው? ችግር ስላለብን ነው። ፍጹም ለቀብር አምልኮት እውቅና መስጠት አላህ ስብሓነሁ ወተዓላ ኢነ ሰላቲ ወኑሱኪ ወመህያየ ወመማቲ ሊላሂ ረቢል ዓለሚን። አኑሱክ ወዘብሕ ስንት ነው ለጠንቋይ የሚያርደው? ስንቱ ሰው ነው ለቀሪና የሚያርደው? ስንቱ ሰው ነው ለመውሊድ እያለ የሚያርደው? ስንቱ ሰው ነው ለአድባር ለቁጥብ እያለ? ስንት ሰው ነው ለመውሊድ እያለ የሚያርደው? ስንት ሰው ነው ቀብር ላይ ሄዶ የሚበረው? ስንት ሰው ነው ቁባብ ስር የሚደፋው? ስንት ሰው ነው እከሌ ሼክ እከሌ ሼክ እያለ የሚደፋው? ይሄ አይታያችሁም? አይታያችሁም? እናንተ አይታያችሁም? ይሄ ኢኽዋኖች አይታያችሁም? የሽርክ ጉዳይ እናንተ ጋር ጉዳያችሁ አይደለም። ከተሞገሳችሁ ከተደነቃችሁ ሌላ እናንተ ችግር የለባችሁ። ሶላት ሶላት እየሰገደ ነው አይደለም? ይሄ ነው እናንተ ጋር። ቁርአን ታቅፎ ካያችሁት መስጊድ ጋር ጀግናው ቁርአን ታቅፎ አያችሁት። ፈረስ ጋልቦ ካያችሁት አንዱን እንኳን ጀግናው ፈረስ ጋልቦ አያችሁት። ቤተ መንግስት ውስጥ ሲሰግድ ካየ ጀግናውን ቤተ መንግስት ሲሰግድ አያችሁት። ቤተ መንግስት ውስጥ ቆሞ ሶላት አያችሁት። ይሄ ነው አይደል? ይሄ ነው። ፓርላማ ውስጥ ከታየ ጀግናውን ፓርላማ ውስጥ ቁጭ ብሎ አያችሁት አይደለም? ይሄ አይደለም እኛ የምንፈልገው። እኛ ማንንም ሙገሳ የማንንም ቅደሳ አንፈልግም። ሐቅ ነው። ሐቅን እንደ ሐቅ ኢትዮጵያ ላይ ያለ ችግር የሽርክ ችግር ነው። የኢትዮጵያ ማህበረሰብ ከክርስቲያኑ ማህበረሰብ የተሻለ ሃይማኖት የለውም። ረዲ መረዲ ከሪህ መን ይህንንም በመረጃ ነው የምሰጣችሁ።
ይህንንም በመረጃ ነው የምሰጣችሁ። النصارى واليهود ጅብሪልን ያመልካሉ። ጅብሪል ኡስታዙል አንቢያ ነው። ዒሳን ያመልካሉ፣ ነብይ ነው። ማርያምን ያመልካሉ፣ ስዲቃ ናት። ሚካኤልን ያመልካሉ፣ ስራፊልን ያመልካሉ። እነዚህ ሁሉ سبحانه وتعالى እውቅና የሰጣቸው ቅዱሶች ናቸው። የሀገራችን ማህበረሰብ የሚያመልከው ምንድን ነው? የሀገራችን ማህበረሰብ የሚያመልከው ምንነታቸው የማይታወቅ መሻይክ ተብለው ጠንቋይ፣ አላህ ስብሓነሁ ወተዓላ ያልሰጣቸው፣ እኛ የተቀደስነን፣ እኛ የተባረክነን፣ ዘራችን የተባረከ ነው እያለ እስከ ማንዘሩ ድረስ ቀብሩ ተቀምጦ ልጆቹ ለልጆቹ ቢቃላ ቢጋላ ምንድን ነው እሱ ድርጅት ከፍቶ የሄደ ነው ያለው። ጡሬ ሲና ብታው ከሞ ቆይቷል። የልጅ ልጆቹ ናቸው አሁን። መሳል ላይ ብትሄዱ ሞተዋል። የልጅ ልጆቻቸው ናቸው የሚጠቀሙት። ደገር ላይ ብታዩት ሄደው ሄደዋል፣ ሞተዋል፣ አፈር ሆነዋል። የልጅ ልጆች ቃጥባሪ ብትሄዱ ሞተዋል። የልጅ ልጆቻቸው ነው የሚጠቀሙት። አይደለም እንዴ? ሸከና የሚጠቀሙት የልጅ ልጆቻቸው። አናጂና ሞቷል። የሚጠቀሙት የልጅ ልጆቻቸው ናቸው። ለልጅ ልጆቻቸው ሱቅ የሄዱ ናቸው። እንዴት አላህ ላይ ይታመ በግልጽ አላህ ላይ አመፅ እየተሰራ አላህ ስብሓነሁ ወተዓላ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱኒ ኢላ ሊወሒዱኒ እያለን እንዴት ነው በሽርክ ላይ የምንዳደር? እንዴት ነው የሀገራችንን የሽርክ ተግባር ተረድተነው ስናበቃ ለፖለቲካ የርካሽ ተግባር ብለን አሳልፈን ለመክሉቅ እንዴት እንሰጣለን? የማይመለክ ቀብር አለ እንዴ? በዓለም ላይ የማይመለክ ቅቡር አለ እንዴ? ቁባብ አለ እንዴ? አይዘገንነንም? ሙስሊሞች ሆነን ለቀብር ስንደፋ ለማርያምና ለኢየሱስ ብለው ፎቶግራፍ አንስተው ለሚሰግዱ ሰዎች እንስቃለን። አሻንጉሊት ለአሻንጉሊት ሲሰግዱ በካፊሮቹ እንስቃለን። እኛ ሰው የሚሳቅብን ሞተ ሰውሳ ቀብሩ ተገንብቶ ለሚሰገድለት አሕመድ አልበደዊ፣ አብደልጃን ቀድሪ ነው ምናምን የሚሉት እንትና ላይ ባግዳድ ላይ ያለው ለቃጥባሪው፣ ለሐሰን፣ ለሁሴን፣ ለፋጡማ፣ ለዓሊ ስንት አለ በዓለም ላይ ሙስሊሞች የሚያመልኩት ቀብር። ቀብር ላይ ሄደው እንዲህ ተደፍተው ተመልከቱ እስኪ፣ አይታያቸውም። ምክንያቱም ሌላ ነዋ። ሳውዲ አረቢያ አንድ ቀብር የለም የሚመለክ በይፋ። አላህ ይጠብቃትና ይችን ሀገር። ይቺ ሀገር የተውሂድ ሀገር ናት። ይቺ ሀገር ለተውሂድ ምሳሌ ናት። አገሮቿም ምሳሌዎች ናቸው። ነገር ግን ኢኽዋኖች ይህን አይቀበሉትም። ለምን? እነሱ ካዕባን ፈርሶ ረዋፊዶች መጥተው ሺዓዎች መጥተው ካዕባን አፍርሰው ከነሱ ጋር መጨፈር ነው የሚፈልጉት ኢኽዋኖች። እኔ ልንገራችሁ፣ ካዕባን ፈርሶ ከነሱ ጋር መጨፈር ነው ኢኽዋኖች የሚፈልጉት። ሐቸው ይሄ ነው። የሳውዲ አረቢያ የበላይነት በዚች ሀገር ላይ ወርዶ የሺዓዎች የበላይነት ቢኖር ወላሂ ሀገር ምን እንደሚያደርጓት አላሁ ስብሓነሁ ወተዓላ ያውቃል። ለዛም ነው አላህ ሸራቸው ያላቸው። አገሪቱ የቀብር አምልኮት ነበር የሚሆንባት። አገሪቱ የቀብር አምልኮት ነበር የሚሆንባት። ነገር ግን አላህ ስብሓነሁ ወተዓላ ሚን ፈድሊላህ አላህ ስብሓነሁ ወተዓላ ይችን ሀገር መንግስቶቿን አጠንክሮ፣ ማህበረሰቡን አጠንክሮ የዓለም ሙስሊም መጠለያ፣ ድሃዎች የማይበደሉባት ሀገር፣ የተውሂድ መስፋፊያ፣ የሰለፍያ መፍለቂያ፣ ለዓለም ምሳሌ የምትሆን ሀገር ሆናለች። هذا من فضل الله፣ ይሄ የአላህ ፈድል ነው። ነገር ግን يكفرون الإخوان المفسدين ويلعنون حكام السعودية፣ ይረግሟቸዋል፣ ይሰድቧቸዋል፣ ሚንበር ላይ ለዓኗቸዋል። ለምን? ለነሱ ሀደፍ ስላልተሳካላቸው፣ ለነሱ ዓላማ ስላልተሳካላቸው። ካዲመይን አልሐረመይን አሸሪፈይን፣ እነዚህን የሁለት ካዕባ ሙሸረፋ ጠባቂ የሆኑ አላህ ስብሓነሁ ወተዓላ ጠበቃቸው። አላህ ስብሓነሁ ወተዓላ ወፈቃቸው። ተውሂድ እንደዚህ ነው እንዴ? ከማንም ዑባደል ቁቡር ጋር፣ ከማንም ከቀብር ላይ ሄዶ በረካን የሚፈልግ ጋር፣ ከማንም አላህ ጋር ከሚያጋራ ጋር፣ ከማንም ቀማቴ ጋር፣ ከማንም ሲያሲ ጋር መመዘኛ ነው አንድነት? በምን መመዘኛ ነው አንድነት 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 ብለህ የምትፎክረው? ሽርክ ለሚሰራ ሰው እውቅና ሰጥተህ፣ አላህ ላይ ለሚያምፅ ሰው እውቅና ሰጥተህ ፍጹም አይሆንም። አላህ ስብሓነሁ ወተዓላ يا أهل الكتاب تعالوا إلى كلمة سواء፣ ኑ ኑ ቶሎ ወዴት? إلى كلمة سواء بيننا وبينكم، إلى التوحيد، إلى العقيدة، منهج ኑ እናንተ እኛም ነጃ የምንወጣው በተውሂድ ነው። ألا نعبد إلا إياه፣ እሱን እንጂ እንዳናመልክ፣ ከፊላችን ለከፊላችን አርባብ ሆነ እንዳንያያዝ፣ አላህን ብቻ እናምልክ ኑ። በተውሂድ ከሆነ ነዓም። አሽዓርያ ማቱሪድያ አቂዳቸው ሱፍያ አቂዳቸው ሲፋት ላይ ችግር ያለባቸው፣ ቀብር ላይ ችግር ያለባቸው፣ ለፖለቲካ ፍጆታ ሲሉ ምን ያደርጋሉ? እና አሽዓርያ እና ማቱሪድያ ምን ያደርጓቸዋል? ኢኽዋን መላኢካ አድርገው ለመሳል ይሞክራሉ። መላኢካ መላኢካ እነሱ ከወደዱህ እኮ ምንም ችግር የለም። ሲፈልጉ መላኢካ፣ ሲፈልጉ ነቢይ ያደርጉሃል። መላኢካ አድርገው ምን ይላሉ? الصوفية مرحلة الإيمان إلى درجة العلى ይሉሃል። ማለት እኮ የኢማን ደረጃ ያደገ አሻዕርያ ማለት እኮ አላወቁትም። እኛን ነው የሚሉት። አላወቁትም ሶፊያን። نعرفهم صوفية عباد القبر። ምንድን ነው ያሉት? እብኑል ቀይም رحمه الله تعالى رحمة واسعة ሶፊያ ነች እብድ ናቸው አሉ። ጠዋት ማታ አይደግመውም። ሶፊያ እኮ ባካችሁ እንዴት ነው? ሶፊያ እኮ عباد القبر ናቸው። يستغيثون بالقبر، يستغيثون بالأموات ويتبركون على القبر، يشركون بالله፣ በአላህ ላይ ያሻርካሉ። ሶፊያ ሻዕርያ ሽርክ አለባቸው። عباد القبر ናቸው። ቀብር ላይ ሄደው በረካ ይጠይቃሉ። መሐመድ አብዱልወሃብ رحمه الله تعالى رحمة واسعة أو من غير من علماء السنة ምን ይላሉ? المشركين زماننا أشد شركهم من زمان القريش ይላሉ።
በቁረይሽ ካሉት ዘመኖች በጣም የከፋ ሽርክ አሁን ዘመን ቁረይሾች يخلصون ويوحدون الله سبحانه وتعالى في الشدة ويشركون بالله في الرخاء። ጭንቅ ሲመጣ አላህን ያመልካሉ፣ ወደ አላህ ይጠጋሉ። ويلتجئون إلى الله ويستغيثون بالله سبحانه وتعالى ويسألون الله ويتقربون إلى الله፣ ወደ አላህ ይቀርባሉ፣ ወደ አላህ سبحانه وتعالى ይጠጋሉ። በጣም ደስታ ሲያገኙ ግን አላህ ላይ ያሻርካሉ። المشركين زماننا شركهم في الشدة والرخاء፣ ሲጨንቃቸውም ሽርክ ላይ ናቸው፣ ሲደሰቱም ሽርክ ላይ ናቸው። ልጃቸው ባላጣች ይሄዳሉ እዛው ሽርካቸው ቦታ። ባላጣች እርግዝና አልመጣለ ሰዓቱ አልደረሰም ይሄዳሉ እዛው ሽርኩ ጋር። የሆነ ጉዳይ ቸገራቸው እዛው ይሄዳሉ ቀብሩ ጋር፣ ሸክ ገሌ ጋር፣ እሸክ ከሌ ጋር፣ እሸክ ከሌ ጋር፣ ከሌ ቀብር ጋር፣ ከሌ ቀብር ጋር ይሄዳሉ። ነዝር ያደርጋሉ። ነዝር ዒባዳ ነው። ويتبركون በረካ አላህ ነው። ويسألون ዱዓ ዒባዳ ነው። ويستغيثون بهم እስቲጋሳ ዒባዳ ነው። ጠቅላላ ዒባዳ ለእነሱ ይሰጣሉ። ሽርክ አይደለም ይሄ? ይሄ ሽርክ አይደለም? ይሄ ኩፍር አይደለም? من ذبح لغير الله فقد أشرك። الذبح لله ነው፣ ለአላህ ነው የሚታረደው። ነዝራቸውን ስለታቸውን ቀጥታ ሄደው እዛ አይደለም የሚያርዱት ለቀብር። እስኪ እኔም ምለው አንድ ነገር አለኝ። እስኪ ኪታቡ ተውሂድን እስኪ ለምሳሌ እነ ፈውዛን ሸርሕ ያደረጉት አለ፣ እነ እብኑ ዑሰይሚን ሸርሕ ያደረጉት አለ። ኢኽዋኖች ተማሪዎቻቸውን ኪታቡ ተውሂድን እንኳን ثلاثة وأدلتها متنا وشرحا قواعد أربعة متنا وشرحا እነዚህ ሙክተሰር የሆኑ ኪታቦችን እስኪ ያስቀሯቸው። የሚያስቀሯቸው ምንድነው ታውቃላችሁ? ሲራ። የሚያስቀሯቸው ምንድነው ታውቃላችሁ? ዳሩል አኪራ። የሚያስቀሯቸው ምን? አኽላቅ። የሚያስቀሯቸው ምንድነው? ፊቅህ። يعني من باب الأولى الطالب يطلب إيش؟ درس التوحيد። ተውሂድ ነው መማር ያለበት። የኢኽዋን ተማሪዎች ስለ ተውሂድ የሚነግሯቸው ምንድን ነው? ጁምላ ነው፣ ተፍሲል የለም። ተፍሲል አይነግሯቸውም። አላህ ላይ ማጋራት ክልክል ነው፣ አላህ ላይ እንዳታጋሩ አለቀ። ተፍሲል እሳ የለም። ተፍሲል ካልተደረገ ዘረዘረ ኡሱሉ ሰላሳን በደንብ አድርገው መትነን ወሸርሐን ካስቀሯቸው፣ ማነው ኪታቡ ተውሂድን መትነን ወሸርሐን ካስቀሯቸው፣ እነ ፈድሉል ኢስላምን እስኪ መትነን ወሸርሐን እስኪ ተመልከቱት፣ እስኪ ያስቀሯቸው። ሙክተሰር የሆኑ ቀዋዒዱ አርባዓ ነዋቂዱል ኢስላም መትነን ወሸርሐን ነው የምነግራችሁ። ተፍሲል ዝም ብሎ ጁምላ አይደለም፣ ቢተፍሲል እስኪ እነዚህን ኪታቦች አስቀሯቸው። ኢስላምን እስኪ ያስቀሯቸው። ጉዳጉዳችሁን የእናንተን ጉድ የሚያወጡት መትነን ወሸርሐን ፈድሉል ኢስላም መሳኢሉል ጃሂልያን ሲያስተምሯቸው በተጨባጭ እናንተ ያላችሁበትን ማየት የምትችሉበት ቻችሁ ራሱ ማየት የሚችሉበት ነበር። ነገር ግን የለም። እንደው ተውሂድን ራሱ በደንብ አድርጎ የተመለከተ ሰው የእኛን ሀገር ነባራዊ ሁኔታ ሲከታተል هل يؤمن إن أبوه مسلم، إن أمه مسلم، إن أخته أخواته مسلم؟ الذي تدبر كتاب التوحيد وتدبر نواقض الإسلام قواعد أربعة وتدبر الذين مختصرات الذي كتبها شيخ محمد عبد الوهاب رحمه الله። ሼክ መሐመድ አብዱልወሃብ ክታቦችን እስኪ እነዚህ ሙክተሰር የሆኑትን እስኪ በደንብ አድርጋችሁ ሙስሊም عشيرتك أبوك وأمك وأهلك ሰዎች ናቸው ብለህ ታምናለህ? ወላሂ ትጠራጠራለህ። ራስህን ትጠራጠራለህ። አንተ ራስህን ትጠራጠራለህ። رب اجنبني وبني أن نعبد رب واجنبني ማን ነው ይሄ? أكبر الموحد حنيف እብራሂም عليه السلام።
ጌታዬ ሆይ አርቀኝ ከሽርክ እኔንም ልጆቼ ነው። ስለዚህ ስንል ምን ይላሉ? እባካችሁ አንድነታችሁን ልበታትኑ ነው። ተውሂድ ገብቶናል። ተውሂድ አይደለም ችግራችን አሁን ተውሂድ ገብቶን የለን ይላሉ። እብራሂም ዓለይሂ ሰላም ነው። ነቢዩ ዓለይሂ ሰላም ሽርክን ይፈሩ ነበር። اللهم إني أعوذ بك أن أشرك وأنا أعلم وأستغفرك لما لا أعلم ይሉ ነበር ነቢዩ ዓለይሂ ሰላም። اللهم إني أعوذ بك أن أشرك بك وأنا أعلم፣ ጌታዬ ሆይ አንተ እጠበቃለሁ እኔ አውቄ አንተ ላይ ከማሻረክ። ጌታዬ ሆይ ጠይቃለሁ ሳላውቅ እኔ ሽርክ ከሰራሁብክ። ነቢዩ ዓለይሂ ሰላቱ ወሰላም يتعوذون من الشرك። እኛ ዛሬ ላይ ባካቸው የተውሂድ ጉዳይ ተውሂድ እያላቸው አንድነታችንን አትበጠብጡ ይላሉ። ተው፣ እንደዛ አይደለም። አንቢያዎች ናቸው የፈሩት፣ ነብያቶች ናቸው የፈሩት ሽርክን። ተውሂድ ገብቶኛል ማለት ውሸት ነው። ተውሂድ የገባው ሰው እንደናንተ አይደለም። ተውሂድ የገባ ሰው أولا يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس ራሱን ያወጣል። ከሽርክ ራሱን ያወጣል፣ ቤተሰቦቹን ያወጣል። وقودها الناس والحجارة ድንጋይና እሳት ነው መቀጣ። ملائكة غلاظ شداد لا يعصون ما أمرهم ويفعلون ما يؤمرون። والملائكة በመላኢካዎች የተከበበች ማምለጫ የለህም። يا أخي إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ سبحانه وتعالى ሽርክን አይምርም። ወደድክ አላህ አንተ ከኸዋሪጆች ጋር በከባይረ ዙኑብ ከሚያወጡህ ጋር ሙዕተዚላዎች ጋር ከእስልምና በከባይረ ዙኑብ ከሚያወጡህ ጋር አንድ ነን ትላለህ። እኛ ግን እንላለን አህለ ሱና ወል ጀማዓ ከባኢረ ዙኑብ የሰራ ሰው ኢማኑ ይሄ فاسق بعمله አላህ سبحانه وتعالى ከፈለገ ይቀጠዋል፣ ከፈለገ ይምረዋል። ነገር ግን ሽርክ ከሆነ አላህ አይምረው፣ ድርድር የለም። ይሄ ነው ሐቁ፣ እውነታው ይሄ ነው። ሽርክን ስታውቀው ነው የምትፈራው። ሽርክን ኢብን ኸጣብ ምንድን ነው ያሉት? ይሄ እኛ generation የተረዳው ሽርክን ያወቀ የሽርክን ምንነት ያወቀ ሰው አለ ከሄደ በኋላ እስልምና ቋጠሮቹ ይፈታሉ አሉ። የእስልምና ቋጠሮ ይፈታል። نعم نعم። ሶሓቦች ሞቱ። ታቢዖች ባሉ ሰዓት ሶሓቦችና ታቢዖች በተገናኙ ሰዓት ቆንጆ ነበር። ሁለተኛው ቀርን ላይ ሁለተኛው ቀርን ተኩል ላይ ተጀመረ ሽርክ። ቢድዓ ተወለደ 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 ተወለደ። አሁን ያለንበት ደረጃ ደረሰ። የእስልምና ቋጠሮ ተፈታ አልተፈታም? ተፈታ እንጂ የእስልምና ቋጠሮ ተፈታ። كما قال ابن عمر ማነው ዑመር ብን ኸጣብ رضي الله عنه የጃሂልያን ቆሻሻ አቂዳ ያላወቀው ማህበረሰብ ሲመጣ እስልምና ቋጠሮቹ ይፈታሉ አሉ። ተፈታ። ኸጣብ የሚያመልከው ምን ነበር? ብር ነበር። ላትና ዑዛ ልጁን እያረደ ነበር። ዛሬ ላይ ላትና ዑዛ አይደለም፣ ማነው ላትና ዑዛ ሐሰን ዑዛ ሆኗል። ሁሴን ላት ሆኗል፣ ዑዛ ሆኗል። ዓሊ ዑዛ ሆኗል። አሕመድ አልበደዊ ላት ሆኗል፣ ዑዛ ሆኗል። አቡ ሐኒፋ ይመለካል ቀብሩ። አቡ ሐኒፋ رحمه الله تعالى رحمة واسعة። አቡ ሐኒፋ ኢማም የሆነው አቡ ሐኒፋ ቀብሩ ይመለካል። ታዲያ ከነ አቡ ዑባተል ቁብሮች ምንድነው ልዩነታቸው? ለምንድን ነው የምታልኳቸው? እነ ላትና እነ ዑዛን ሲባሉ ምንድን ነው ያሉት? ما نعبدهم يا رسول الله إنما يقربونا إلى الله زلفى። እንዴ يقربونا إلى الله زلفى? አዎ ተው፣ አይቻልም። አላህ سبحانه وتعالى ነው ላንተ አይቻልም። تقرب بعملك، تقرب إلى الله بدعائك، تقرب إلى الله بالعبادة، ما تتقرب ناس። ለምን አሉ? እኛ እኮ ሻይኮቹን አናመልካቸውም አሉ። ታዲያ እንግዲህ የሀገራችን ዑባዶች ደግሞ ምንድነው? እነሱ ደጋጎች እኮ ናቸው። كونوا كما شئتم የተባሉ ኡማውን የጠቀሙ አንድ ቀን እነሱ ተውሂድን ባስተማሩ ኖሮ ዛሬ ቀብራቸው አይመለክም ነበረ። አገራችን ላይ ተውሂድን አስተምሯል፣ ተውሂድን በደንብ አድርጎ አስተምሯል ብለን የምንለው ምሳሌ የሆነ ሰው የለም። ሽርክ እንደዚህ ባልተስፋፋ ነበረ። የነ ሼክ መሐመድ አብዱል ወሃብ رحمه الله تعالى رحمة واسعة ቀብር ለምን አልተመለከም? እነ ነብዩ عليه الصلاة والسلام ቀብር ለምን አልተመለከም? ነብዩ عليه الصلاة والسلام እኮ لا تتخذوا قبري مساجد ብለው ነው ሐዘ ሰለም ቀብሬን መስጂድ አድርጋችሁ كما اتخذت اليهود እንዳትይዙ አደራ إياكم እያሉ ነብዩ عليه الصلاة والسلام ነብዩ እያስጠነቀቁ ቀብሬን እንዳትይዙት መስጂድ አድርጋችሁ ብለው ሲሉ ዛሬ ላይ ያሉ ሰዎች ምን ይላሉ? እኔ ወደ አላህ እኮ ልንቃረብባቸው ነው። እነሱ እኮ ደጋጎች እኮ ለኡማ ብዙ ነገር ጠቅመው አቡ ጀህልም እኮ ليقربونا إلى الله زلفى ነበር የሚለው እነ ላትና እነ ዑዛን ሲያመልክ፣ እነሱም እኮ ደጋጎች ሷሊሖች ብለው ነው ያመለኳቸው። ታዲያ አንተና አቡ ጀህል ምንድነው ልዩነትህ? ኧረ አንድነታችን አትበትን እባክህ አንተ። አንተ አንድነት በተኝ፣ አንድነት በትን። እኔ በሽርክ አንድነትም ኩትኩት ይበል እንኩትኩት ይበል። በሽርክ አንድነት የለም። ውድርንም ጠላንም የሀገራችን ማህበረሰብ ከሀገራችን ነሳራዎች የተሻለ እምነት የላቸውም። አሰምርበታለሁ። አሁንም የሀገራችን በተለይ ገጠሩ ሲፈተሽ ከሷራ የተሻለ እምነት የላቸውም። አዎ ይሄ ማህበረሰብ ሐቁ ሊነገረው ግድ ነው። ኢኽዋኖች በቴሌቪዥን ወጥተው፣ መሻይኮች በቴሌቪዥን ወጥተው ጥምጣም ለብሰው የሙስሊሙ ተወካይ ነን ከማለት ውጭ ያረጉት ተጨባጭ ጥቅም ለኢትዮጵያ ሙስሊም ዳቦ ከምጋለት የሚበላው ከምትሰጠው፣ እርዳታ ከምትረዳው፣ ቤት ከምትሰራለት፣ መስጂድ ከምትሰራለት መጀመሪያ ፈጣሪው ጋር ብታስተዋውቀው አፍዶል ነው። በድህነቱ በራቡ ምክንያቱም ሶሓቦች እየራባቸው ነው አቂዳን የተማሩት። ሶሓቦች እየተቸገሩ ነው አቂዳን ተውሂድን የተማሩት። ነቢዩ ዓለይሂ ሰላቱ ሰላም ገንዘብ አይደለም ይዘውላቸው የመጡት። ነቢዩ ዓለይሂ ሰላቱ ሰላም መኪና አይደለም ይዘውላቸው የመጡት። ነቢዩ ዓለይሂ ሰላቱ ሰላም ዶላር አይደለም ይዘውላቸው የመጡት። ዛሬ ላይ ምንድነው? ሽርክን እንዋጋ፣ ከዛ ገንዘብ እንስጣቸው። Group ያሰባሰቡና ኢኽዋኖች ምን ያለው? ሽርክን እናውድመው፣ ሽርክ እንደዚህ እናድርግ፣ መስጂድ እንስራላቸው፣ እንደዚህ እናድርግላቸው። ገንዘብ ይሰባሰባል። እንደዚህ የተወሰነ ነገር ሌላውን የት እንዳለ አይታወቅም። የኢትዮጵያ ሙስሊም መስጂድ ከምትሰራለት፣ እርዳታ ከምትረዳው፣ ፈጣሪውን አስተዋውቀኸው ቢሞትና ጀነትን ቢያገኝ ይሻለዋል። ነገር ግን እያበላኸው ያጣኸው እየተንከባከብከው ሽርኩን እያደረገ በሽርክ እየሞተ እያለቀ ነው። የተውሂድ ጊዜው ገና ነው ትላለህ አንተ። ይህንን እውነታ ስንናገር እኛ ምን እንባላለን? እናንተ አክራሪዎች። እነሱ ናቸው የሚያከፍሩ፣ እኛ እናከፍራቸውም እኮ። እኛ ወላ ኢኽዋን ወላ ሱሩርያ ወላ ማን ወላ ማን ወላ አህለል ቢድዓ አሕባሽን እንኳን አላከፍርም። አሻዕርያ ማቱሪድያን አላከፍርም። አይ አስማው ሲፋት ላይ ታዊል ከሆነ ወይም ጀህል ከሆነ አለመረዳት ከሆነ እኛ ካፊር ናቸው ማለት አንችልም፣ አናከፍርም። لعن مسلما አንድ ሙስሊምን ለዓና ያወረደ ሰው ያ ሰውዬ የተረገመው ሰውዬ ያ ነገር ከሌለበት رجع لعنه إلى من لعن። من كفر مسلما አንድ ሙስሊም ካፊር ያለ ሰው ኩፍሩ ሰውየው ላይ ከለ رجع كفره إلى من قال። እኛ ሰዎችን ዝም ብለን አናከፍርም። እኛ ማንንም አናከፍርም። አንድ ቀን ኩፍር ንግግር ከሌ ካፊር ብዬ ካፊ ወጥቶ ሰምታችሁ አታውቁም። ተሐዳኩ እኛን ግን ይሉናል ካፊር ይሉናል፣ ይሉናል ሙናፊቅ ይሉናል፣ ይሉናል ፋሲቅ ይሉናል፣ ምን ይሉናል ካፊር ይሉናል፣ ምን የሁዲ ይሉናል። لا ችግር የለም፣ የፈለጉትን ማለት ይችላሉ። هداهم الله سبحانه وتعالى። ነገር ግን نحنا لسنا يهود نصارى፣ نحنا مسلمون፣ نحنا سلفيون፣ نحنا واقفون بالكتاب والسنة نناظركم بالأمام በፊት ለፊት ነው የምንጋፈጣቸው። بالأدلة والبرهان በመረጃ ነው። ሽርክ በገንዘብ ጠፍቶ፣ ኩፍር በገንዘብ ኃይል ጠፍቶ አያውቅም በፍጹም። ሽርክ የሚጠፋው በማስተምሮት ነው፣ በማስተማር ነው። ነቢዩ ዓለይሂ ሰላቱ ወሰላም የእነላትንና የነ ዑዛን ማንነት በማጋለጥ ምንም እንደማይጠቅሙ በማስተማር የሞተ ሰው እንዴት ይመለካል? እንዴት የሞተ ሰው ለራሱ ሞቷል፣ አፈር ሆኗል? በምንድን ነው? መንፈሱ ነው። ቀብር ላይ ሄደው እኮ እስቲጋሳ አላደረጉም እኮ ሰሓቦች። ሰሓቦች እኮ ዝናብ ሲጠፋ ነጭ በሬ ፈልጉና ረዱ ዛፍ ስር እኮ አላሉ። ሰሓቦች እኔ እኮ رضوان الله عليهم ማለት ነው። ሰሓቦች እኮ ዝናብ ጠፍቶ በሬ ረዱ፣ ቀይ በሬ፣ ነጭ በሬ ረዱ አምጡ አላሉ። የሀገራችሁ ቃልቻዎች ዝናብ የጠፋ ጊዜ ሶላተል ኢስቲስቃ እንደ መስገድ ምን ያደርጋል? ነጭ በሬ አዋጡና ግዙ ይላል። ለሆዱ በላ ነጭ በሬ ይላል። ነጭ ወፍራም የሆነ ነጭ በሬ አድባሩ አውጋሩ ፈልጎ ነውና ለዝናቡ ማምጫ ነጭ በሬ። ነብዩ ዓለይሂ ሰላም ነጭ በሬ አርደዋል እንዴ? ዝናብ የጠፋ ጊዜ ምንድን ነው? ሶላት ኢስቲስቃ ይሰገዳል። ይሄ ነው ሸሪዓችን የሚያዘው። እነዚህን ሰዎች ነጭ በሬ ቀይ በሬ እያሉ ማህበረሰቡን ገንዘብ የሚበሉ ደላሎች፣ እነዚህን ሰዎች ስንናገር የሚያማቸው ራሳቸውን የሚያማቸዋል። ለምን ሴትዮዋ ታመመች? አድባሩ እኮ ነው፣ አውቁጥቡ ነው፣ ቀሪናው እኮ ነው፣ አልተደገሰለትም፣ አልተጨፈረለትም ነው። በል ኮርማ አቅርብ። ቃልቻው ነው። ነገራችን ቃልቻዎች እሷቸው እስኪ አብዶ እያሉ ከድር እያሉ ገብስማ ዶሮ፣ ነጭ ዶሮ፣ ቀይ ዶሮ፣ አንበሶ፣ ቀይ በግ፣ ቀይ ፍየል እያሉ እያማረጡ እረዱ እያሉ የሚበሉት እነሱ አይደሉ? መውሊድ ምንድን ነው? የሆድ አይደለም? መውሊድ የትኛውን ዓቂዳ ነው የሚያስተምረው? መውሊድ ቢድዓ ነው። የትኛውን ተውሂድ ነው የሚያስተምረው? መውሊድ ለሆድ አይደለም? ይሄ አንድነት አንድነት አንድነት። አገር በሽርክ እየሞተ ማህበረሰቡ፣ እናት በሽርክ እየሄደች፣ ቤተሰቦቻችን በሽርክ እየሄዱ አንድነት በምን አንድነት እንሆን? በሽርክ ነው አንድነት የምንሆነው? እኛም ተቀላቅለን በቃ ስለ ሽርክ አንናገር፣ ስለ ቢድዓ አንድነት ብቻ በቃ ስለ ሽርክም ዝም ነው፣ ስለ ቢድዓም አንናገር፣ ስለ አንድነት፣ ስለ ፖለቲካ፣ ስለ ሙገሳ። ጀግናው ቤተ መንግስት ገብቶ ፎቶ ቀጭ ተደርጎ።
ጀግናው ሰገደ። ጀግናው ዛሬ ፈረስ ጋልቦ አየ ነው። ጀግናው ዛሬ ምን አድርጎ አየ ነው? ቁርአን ሸክሞ እየቀራ አየ ነው። ካሜራ ቀጭ። ጀግናው ዛሬ በእንትና ክልል ተገኝቶ ቀብር ለመጎብኘት ታሰረ። ጀግናው ዛሬ ቀብር ሊጎበኝ ጎንደር ላይ ሄዶ ታሰረ። ቀብር ማነው? ቀብር ሊዘይር። ይሄ ነው የምንለው። በቃ በዚህ ነው አንድነት የሚመጣው። ጀግናው በማለት የሰዎችን ጀግንነት በባት ወላሂ አይደለም። ይሄ ጀግንነት አይደለም። እናንተ ጀግና ሊሆኑ ይችላሉ። ነገር ግን ጀግንነት ምንድን ነው? الكيس من دان نفسه ነው ያሉት ነብዩ عليه السلام። ብልጥ ማለት፣ ገምና ብሎ ማለት፣ ጀግና ብሎ ማለት ምንድን ነው? من دان نفسه لما بعد الموت، يعني الكيس من دان نفسه፣ ነፍሱን አሸንፎ በተውሂድ በእስልምና ጠንክሮ እስልምናን قولا وفعلا اعتقادا ያሳየ ብቻ። ጀግና ማለት ቤተ መንግስት ሄዶ ሶላት ቆሞ ያያችሁ ሰው አይደለም። ጀግና ማለት ቀብር ለመጎብኘት ሄዶ የታሰረ አይደለም። ጀግና ማለት ቀብር ሄዶ ለመጎብኘት ቀብር ስር የሚንፈራፈር አይደለም። ጀግና ማለት ቀብሩን ያፈረሰ ነው። የለበትም፣ ያለ ሐቅን መውሰድ የለበትም ይሄ ቀብር ብሎ ጀግና የምንለው እኛ ሐቅና ባጢሉን ለያይቶ የተናገረ ነው ጀግና። ሰዎች ዛሬ ለመሞገስ ለ social media ፍጆታ ብቻ የሚሰሩ ስራ አለ። አሞገሳችሁን አላሞገሳችሁን እኛ ደንታችን አይደለም። የማንንም ሙገሳ አንፈልግም። ሙገሳ ከአላህ ብቻ ነው። ኢትዮጵያ ላይ ያለው ነባራዊ ሁኔታ ግን ይሄ ነው። ሰው በሽርክ እየሞተ ነው። ሰው ሽርክ እየነጎደ ነው። ሰዎች ግን social media ላይ ይሞገሳሉ። አንድ ቀን ስለ ተውሂድ አይናገሩም። አንድ ቀን ማህበረሰቡ በአብዶየው፣ በጅላኒው፣ በቀሪናው እየሄደ ለጅን ገበረ እየሄደ ይሄን ከመናገር የተቆጠቡ ሰዎች ፎቶአቸውን ቀጭ አደርጉና ሜዳ ላይ ሰቅሏቸውና ጀግናውን አያችሁት አይደለም ይላሉ። ላ ላ ላ ላ፣ አንድ ሰው ተናገረ አይደለም፣ የእሱን ጀግንነት እናንተ አትመስክሩ። ጀግናውን አላህ ነው የሚያውቀው። እዛ ይተሳሰበዋል። إن إلينا إيابهم ثم إن علينا حسابهم። ወደ እኛ ትመለሳላችሁ፣ እኛ እንተሳሰባችኋለን ያለው አላህ። ሒሳቡ አላህ ጋር ነው። ومن يعمل مثقال ذرة خيرا فمن يعمل مثقال ذرة شرا يره። አለቀ። ኸይር ከሰራሁኝ እኔ ለአላህ ነው። የማንንም አንድ ሪያል ፈልጌ አይደለም። የማንንም ሙገሳ ፈልጌ አይደለም። እውነታው አገራችን ላይ ያለው ነባራዊ ሁኔታ በሶፍያ በዑባ ተሸፍነን፣ በአሻርያው ባድር ቁቡር ተሸፍነን፣ አስማ ወሲፋትን ነፊ ያደርጉ፣ ተዕጢል የሚያደርጉ፣ እኛን የሚያከፍሩን በእነሱ ተሸፍነን፣ በአቴቴና በቀሪና ተሸፍነን፣ በቀብር በተለያዩ ሽርኮች አይናቸው ተሸፍኖ በአድባርና በአውጋር ማህበረሰባችን እየሞተ ዛሬ ላይ ፓርላማ ላይ ወንበር አገኘን። ሰላማዊ ሰልፍ ውጣና ሙት፣ እከሌ ሄድና ሰላማዊ ሰልፍ፣ ያ አኺ እንዴት ለሰው ሰላማዊ ሰልፍ ወጥተህ ሙት ትባላለህ? ነቢዩ ዓለይሂ ሰላቱ ወሰላም እኮ ቀጥረተይን የተባሉት ማን ናቸው? ዩሒቡሁ አላህ የሚወደው፣ ለአላህ ብለው ያለ ደማቸውን في سبيل الله ያወጡ ሰዎች እኮ ናቸው። الذين ماتوا في سبيل الله لتكون كلمة الله العليا። አንተ ግን ሰላማዊ ሰልፍ ውጣና ሙት ትለዋለህ። ወጣቱ ለዲሞክራሲ ሙት ትለዋለህ። ለባንዲራህ ሙት ትለዋለህ። አንተ ለላኢላሃ ኢለላህ መብት ተደፈረ። በማን ተደፈረ? በሽርክ፣ በነሸክ ገሌ፣ በነሸክ ገሌ፣ በነሸክ ገሌ የአላህ መብት ተደፍሯል። የአላህ መብት ለማስከበር ሙት። እኔ ግደ ዓዚም ብሞት ምንም አይመስልም። ኢትዮጵያ ላይ ሄጄ ሐቅን ተናግሬ ብሞት ወላሂ ምንም አይመስለኝም።
ምክንያቱም የተፈጠርነው ለሞት ነው። كل نفس ذائقة الموت። ነቢዩ ዓለይሂ ሰላቱ ሰላም ሞት አልፈሩም። ብቻቸውን የተጋፈጡት። አንተ ስለ ተውሂድ ስትናገር ሰዎች አዲስ ልትሆንባቸው ትችላለህ። ነቢዩ ዓለይሂ ሰላቱ ሰላም እኮ بدأ الإسلام غريبا وسيعود غريبا كما بدأ ነግረውሃል። አዲስ ትሆን አህለ ሱና ወልጀማዓ ሰለፍያ ስትባል አንተ ተውሂድ ስትናገር ሽርክን ስታወግዝ አንድ ልትሆን ትችላለህ። መደናገር የለብህም። እኔ ልንገራችሁ ወንድሞቼ፣ ወላሂ ወቢላህ እዚች ሀገር ላይ ስመጣ እኔ ያለሁበትን ሐል እኔ ነኝ የማውቀው። ምን አይነት አቂዳ እንዳለኝ፣ ምን አይነት መውቂፋ እንዳለኝ። ነገር ግን بفضل الله بعون الله بإخواني ሰበብ፣ ወንድሞቼ ሰበብ ሆነውኝ دلوني على الحق አመላከቱኝ። ይሄ ነው ሐቁ ሐሰን፣ ይሄ ነው እኮ ይሄ ሆነ ዑሰይሚን ይሄን አለ፣ ይሄን ፈውዛን አለ፣ ይሄ ከእንደዚህ አለ፣ እብኑ ተይሚያ ይሄን አለ፣ ይሄን አለ። ይኸው ኪታቡ መጣ፣ ታየ፣ ተቀራ፣ እነሱ ላይ ቀራን፣ አዳመጥን፣ ሰማን። እህ ሐቁ ይሄ ነው አይደለም? እንዲያው ሐቁ ይሄ ከሆነ ታዲያ ወዴት ነው? ወደ ግራ ቀኝ፣ يمينا وشمالا። ሑዘይፋ እብኑ የማኒ ኢንሻአላህ ይበቃኛል። ሑዘይፋ እብኑ የማኒ عليك አሉት፣ والإمام አሉት፣ በጀማዓ ሱና عليك بالكتاب عليك بالجماعة አሉት። يا رسول الله አላቸው፣ እኮ ጥሩ ኸይር ላይ እኮ ነን፣ አንተን አመጣልን ወደ እስልምና አላህ ወፈቀን፣ ፈድል ነው ይሄ። እንደው ከዚህ በኋላ ይመጣል ብለህ ትጠረጥራለህ መጥፎ ነገር? አዎ ነገሩትና መጨረሻ ላይ ምን አሉት ነቢዩ ዓለይሂ ሰላቱ ሰላም? ኢማሞችንና አንድ የሆኑ ጀማዓዎች ሆኑ ኢማሞችን ያዝ አሉት። إمام المسلمين يا رسول الله ከሌሉሳ ምን ማድረግ አለብኝ? እና ጠይቃል። ሐዲሱል ፊትና ይባላል። ሑዘይፋ ብኑ የማኒ። ከዛ በኋላ ነቢዩ ዓለይሂ ሰላቱ ሰላም አሉ ምን አሉት? عض أصل الشجرة حتى يدركك الموت፣ ሂድና ዛፊቱ ስር من كل الفرق አሉት። اترك من كل الفرق አሉት። ሁሉ ፊርቃዎች ተዋቸው አሉት። ከዛ በኋላ ሂድና አንድ ዛፍ ስር ቁጭ በል ሞት እስከሚመጣና እስከሚወስድ ድረስ። ቁርአንና ሐዲስን ይዘህ ጠንክር። ልትሰደብ ትችላለህ። የተለያየ ነገር ሊደርስብህ ይችላል። ነገር ግን አንተ ከነብዩ ዓለይሂ ሰላቱ ወሰላም መማር ያለብህ ነገር አለ። ሐቅ ይመራል። ሐቁ ይሄ ነው። ሐቁን መናገር አለብን። እህቶቻችን ባካችሁ ተማሩ ዲናችሁ። عليك بالحجاب تمسكي بالحجاب الحجاب واجب ስንል المرأة عورة ስንል ሴትን ደግሞ አውራ ትላላችሁ እንዴ? ሒጃብ ደግሞ ማን ዋጅብ ያደረገው? النبي قل لأزواجك وبناتك ونساء المؤمنين يدنين عليهن بجلابيبهن አለ አላህ سبحانه وتعالى። تمسكوا بالحجاب وقرن في بيوتكن ولا تبرجن تبرج الجاهلية الأولى። አደራችሁን እባካችሁን አደራችሁን ሒጃባችሁን ያዙ። لا تلبسي ملابس ضيق ولا عباية ضيق ስንል لا ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? إذا خرجت المرأة من بيتها استشرف عليها الشيطان فإن النساء فإن المرأة عورة አሉ ነቢዩ ዓለይሂ። ሴት ልጅ አውራ ናት። ከቤቷ ስትወጣ ሸይጣን ይቆጣጠራታል ሲባል እንዴ አቂዳ ነው፣ አቂዳ ነው። አዎ ሒጃብ አቂዳ ነው። ወዴት ነው? ወዳ ወዴ يا أيها الذين آمنوا قوا أنفسكم وأهليكم ያለው ማን ነው? أنفس نفسك፣ أهل ሚስተክ፣ زوجتك፣ أولادك፣ أخواتك أن تأمرهم أن يلبسون الحجاب الواسع ويتمسكون السنة إذا وفقهم الله أرشدهم ንገራቸው። ሴት ልጅ ያለ ሒጃብ ከቤቷ መውጣት የለባትም ሴት ልጅ። ምን አሉ ኢማሙ ማሊክ? النساء عورة ولو كان ظفرها ይላሉ። ጥፍሯ እንኳን ቢሆን ይላሉ ኢማሙ አሕመድ፣ ኢማሙ ማሊክ፣ ظفرها ጥፍሯ እንኳን ዐውራ ነው ይላሉ። الأصوات ተው፣ ሰውቷን ተውት፣ ድምጿን ተውት። ድምጿማ ገዳይ ነው። ድምጿማ ገዳይ ነው። فلا تخضعن بالقول ነው ያላት፣ ተይ ነው ያላት። ስለዚህ አቂዳን ማስተማር፣ ተውሂድን ማስተማር፣ ሴቶችን ሒጃብን ማስተማር፣ የሀገራችን ነባራዊ ሁኔታ፣ የሀገራችን ቀሚስ ለብሰው አይታችኋል። ጀግናይቱ ይባላሉ። ጀግናይቱ ይባላሉ። ምንድን ነው የለበሱት? ቀሚሳቸው መስቀል አለው። መስቀል ያለው መስቀሉን ለብሳ ዜጋ ጀግናይቱ አያችኋት? አጀባል አላህ ብዬ እኮ ዜጋ ቂሪያን አያችኋት አይደለም? ትግራያቷን ጀግና ሲፈተሹ አዴ ጦይቤን አያችኋት? አሩሲ ላይ በኋላ ሲፈተሹ ጴንጤ። ከኔን አያችኋት? የኢኽዋኖች ነገር እንደዚህ ናቸው። ሲሰቅሏቸው ለዲኗ ብላ አሉ። ላላህ ብዬ እኮ ለፖለቲካ የለበሱትን ሁላ መስቀል ለብሰው እዚህ ጋር አላህ ብዬ ጣል አድርገው ጀግና አመት ባለ ዘመን መለወጫ ብለው የሚያከብሩትን መስቀል ለብሰው ጀግና ከይርያ ጀግና ተባለች። የሙስሊሙን መብት ያስከበረች ማናት እሷ? ሲፈተሹ ምን ትሆናለች? ጴንጤ እና አዴ ጦይባ አረ ነውር ነው ሆኑ ጴንጤ አይደል? ምን ሆኑ በኋላ እነ መቀሌ ወያኔ ለፖለቲካ ፍጆታ የሚጠቀምባቸው ላላህ ብዬ አልብሱ ጀግና ጀግንነት ይሄ ነው እንዴ? እስኪዋኖች እስኪ ንቁ። እናንተም እኮ በቃ ምንም አይምሯችሁ በቃ እየሰራ አይደለም ማለት ይቻላል። እንዴት ነው ላላህ ብዬ የምትሸወዱት? ሴት ልጅ እኮ አባያ ለበሰች ማለት እኮ لا نشوف عيونها ولا وجهها ولا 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 من جسمها አንድ ነገር እስከ እግሯ ድረስ ሰውነቷ መልበስ አለበት። የአሜሪካዊቱ ጀግና ከሶማሊያ ተወዳዳጅ ተወላጅ ብለው ተገላልጣ ሱብሃንአላህ ፊትና የሆኑ ሴቶችን ሁላ ፎቶአቸውን ይሰቅሉና አያችኋት እስልምናን ያስከበረች ይባላል። የኢኽዋኖች ነገር ነው። ኢኽዋኖችን እናንተ መቼ ነው አንቅራችሁ የምትተፏቸው? ግን እህቶች ወንድሞች፣ እስኪ ተከታተሏቸው። እስኪ የእኛን ንግግር እስኪ የእነሱን ስራ ገደም በሉና ተመልከቷቸው። አላህ ስብሓነሁ ወተዓላ እኛ ያየንባቸውን አላህ ይስጣችሁ። እኛ ያወቅናቸውን ያክል አላህ ያሳውቃችሁ። እኔ ዱዓዬ ነው። እኔ ወላሂ አልዓዚም በሚሳደቡ ለኢኽዋን ጠበቃ ለሆኑ እህቶችና ወንድሞች ምንም አይመስለኝም። ለምን? ወላሂ አልዓዚም ስለማያውቁ፣ ወላሂ ወቢላሂ አያውቋቸውምና ነው። ወላሂ አልገባቸውምና ነው። ወላሂ ሐቅ አልገባቸውምና ነው። ወላሂ ተውሂድ አልገባቸውምና ነው። ወላሂ መንሐጀ ሰለፍ አልገባቸውምና ነው። እኔ እነሱ ጋር ሙገሳ ተሰጥቶኝ ስልጣን ተሰጥቶኝ እነሱ ጋር አንድ ቀን አብሬ ከምተኛ በረንዳ ላይ ተኝቼ በረንዳ ለበረንዳ እየሄድኩኝ ተውሂድ እያልኩኝ ተውሂድን ባስተምር ይሻለኛል። በረንዳ ላይ ተኝቼ እምበላው እምጠጣው አጥቼ ኢኽዋኖች ጋር ተቀላቅዬ እነሱ ጋር ተቶኝ አንድ ቀን በደስታ ከማሳልፍ እድሜ ልኬን በረንዳ ላይ እየተኛሁኝ ተውሂድ እየሰበኩኝ መሞት ይሻላል። ሐቂቃ አለዚ ያዕሪፉ የሚያውቃቸው ያውቃቸዋል። ስለዚህ አኺ አቂዳህን ከማን እንደምትወስድ ወቅ። እነ መሐመድ አማን አልጃሚ ኢኽዋኖችን ብጥርጥር አድርገው፣ እነ ሼክ ረቢዕ አልሓዲ አልመድኸሊ ኢኽዋኖችን ብጥርጥር አድርገው አቂዳውን ፍስልስል አድርገው ስላቸው እነ ሐሰን አልበናን ቀብር አምላኪዎች እንደሆኑ ሲያሳውቁ ብዙ ስድብ ደርሶባቸዋል። ብዙ ነገር አልፎባቸዋል።
ነገር ግን رضي من رضي كره من كره እውነታውን አውጥቶታል። ወንድሞች፣ عليكم بطلب العلم። ወንድሞች፣ አይናችሁን ተሸብባችሁ ሰሊጥም እንደሚያወጣ ግመል አይናችሁን ተሸብባችሁ እንዳትሞቱ። አይታችኋል። ያ ሰሊጥ የሚያወጣው የመን ላይ አይታችኋል አይደል? በየመን ላይ ስትሞጡ አይኑን እንደዚህ ይሸበብና ግመሉ ይታሰርና ሰሊጥ ያወጣል። ዘይት የሰሊጥ ዘይት ያወጣል። አንድ ጊዜ ያሽከረክሩታል። ሄር ብቻ ነው። ወደ ግራ ማያይም ወደ ቀኝ ማያይም፣ ዝም ብሎ መሽከርከር። ኢኽዋኖች ማኑ ያስነኳል። ምንድነው ማኖስ የሚያስነኩ? በእነሱ ፍቅር ይገሉሃል። መጀመሪያ كلاما لذيذا كلاما طيبا التلطف እነሱ ላይ ነው ያለው። ፈገግታ፣ ፍቅር ይሰጡሃል። ለሚስቶቻቸው የማይሰጡትን ፈገግታ፣ ለሚስቶቻቸው የማያደርጉትን ፈገግታ ለአንተ ይሰጡሃል። ቻቸውም ጋር ሚዲያ ላይ በቀረቡ ሰዓት ያላቸውን ተለጡፍ፣ ለነሱ ያላቸውን ፍቅር ያሳያሉ። ነገር ግን ወራው ሌላ ነው፣ አላማው ሌላ ነው። ከዛ በኋላ አንተም በፍቅራቸው ከጣሉ በኋላ አንተም ይጎትቱሃል። ስለዚህ ሐቅ ሐቅ ነው። ሐቅን ከማንም ይምጣ ከማንም ወቀው ተቀበል። አንድነት በተውሂድ ነው። አንድነት በተውሂድ ነው፣ በባጢልነት የለም። بالكتاب والسنة وإن تنازعتم في شيء فردوه إلى الله። ከአሕባሽ ጋር አንድ ነኝ ካልክ በምን መውቂፋ? ካፊር እያሉክ፣ ቀብር እያመለኩ፣ ሙጀሲም እያሉክ በምን? ሶፊያ ቀብር አምላኪዎች ሀያ እያሉክ በምን? ጀህምያ እንደዚሁ፣ ሙዕተዚላ እንደዚሁ፣ ፊት እንደዚሁ፣ ኸዋሪጅ እንደዚሁ። በምን አንድነት አለ? الذين يكفرون الصحابة وأبي بكر وعمر ويلعنون الصحابة الروافض ከረዋፊዶች ጋር አንድ ነን ይላሉ። ረዋፊድ ማለት እንግዲህ የመጨረሻ የዘቀጡ፣ የመጨረሻ ስራቸው ሁላ ቆሻሻ፣ ከእስልምና ምንም አይነት የሱና ርዝራዥ የሌላቸው እነዚህ እንግዲህ የወረዱ ሰዎች አንድ ነን ይላሉ ኢኽዋኖች። ኢንሻአላህ። ስለዚህ أحبتي في الله፣ ወንድሞቼ እህቶቼ፣ عليكم بتمسك الكتاب والسنة، عليكم بطلب العلم، خاصة الكتاب مختصرات፣ አጫጭር የሆኑ ኪታቦችን ተማሩ። በጣም ምርጥ ምርጥ ወንድሞች አሉ። በጣም ጀግና ጀግና የሆኑ ወንድሞች አሉ፣ ያስተምራሉ። ሐቅና ባጢልን በተንትና አድርገው የሚያስተምሯል። ተማሩ፣ እወቁ። والله لا ينفعكم المداهنة፣ መተሻሸት አይጠቅምም። እከከኝ ልከክክ አይጠቅምም። ሙገሳ አይጠቅምም። ወላሂ ነገ የውመል ቂያማ ራቁትን ሆነን የምንቆመው أمام الله يوم لا ينفع مال ولا بنون يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ يومئذ شأن يغنيه። ምንም አይጠቅምህም። ሚስትህ አትጠቅምህም፣ ልጅህ አይጠቅምህም፣ ማንም አይጠቅምህም። ስራ ነው የሚጠቅምህ። እከሌ ኡስታዝ እከሌ ኡስታዝ አይጠቅምህም። እኔ ሐቅን ከተናገርኩ ሐቅን ተቀበል። ወደ ባጢል ከጠራው ከኔን አትከተል። እኔ ወደ ራሴ የምጠራው ወደ ተውሂድ ነው። የምጠራው ወደ መንሐጀ ሰለፍ ነው። ወደ አቡ መስዑድ በጭራሽ አልጠራም። አቡ መስዑድ ለራሱ ዋስትና የለውም። እኔ ዋስትና የለኝም ለራሴ። እኔ ራሴ ቅዱስ አይደለሁም። እኔ በኒ አደም ነኝ። ነገር ግን ወደ ተውሂድ እጠራሃለሁ፣ ወደ ተውሂድ እነግርሃለሁ። ተውሂድ ይሄ ነው። ተውሂድ بالكتاب والسنة ነው። ተመሰክ፣ የሚጠቅምህ ያ ነው። ተውሂድ የሌለው ሰው ነጃህ አይወጣም። لا له سعادة የለውም።
ያለ ተውሂድ ተሞገስ የትም ተሰቀል ሁን መሊክም ሁን ወላሂ አልዓዚም ተውሂድ ከሌለክ لا تنجح፣ ነጃህ አትወጣም። አልሐምዱሊላህ ዛሬ social media ዑለማዎች አጠገባችን ናቸው ያሉት። ዋትሳፕ አለ እየለመን ነው። ቴሌግራም አለ እየለመን ነው። እየለመኑ ነው አስተማሪዎች በነፃ ክፍያ የለም፣ የወር የለም። አብሽሩ፣ ምንም አጠይቅም ሪያል። እናንተ ለራሳችሁ ስትሉ የምትሞሉት net ብቻ ነው ወይ በአረብ net ነው። ታወርዱታላችሁ፣ ታዳምጣላችሁ፣ ሐቁን ትሰማላችሁ፣ ትይዛላችሁ፣ እናንተም ታስተላልፋላችሁ። እንማር፣ እንማማር። ዲን ነው፣ አኸራ ነው። والله لا نسألكم ريال، والله لا نسألكم أجورا مثقال ذرة። ለመስማት ብቻ ዝግጁ ነው። የምንችለውን እናስተምራችኋለን። የምናውቀውን የማናውቀውን ጠይቀን عندنا علماء ولله الحمد والمنة حيا وميتا በደቂቃ ይመጡና ይነግሩናል፣ በደቂቃ ያመላክቱናል። ነገር ግን እንማር እህቶቼ፣ በባጢል ላይ አንድነት የለም፣ በሽርክ ላይ አንድነት የለም የለም። አላህ የታመጸ ስራ ምንድነው? ወንጀል ምንድነው? አሽርክ። አላህ ጋር ትልቁ የተወደደ ዒባዳ ምንድነው? አተውሂድ። አላህ ጋር የተጠላ ትልቅ ወንጀል ምንድነው? ሽርክ ነው። ሽርክ ማለት ምንድን ነው? ሽርክ ማለት እኮ صرف العبادة للمخلوق لغير الله፣ ዒባዳን አሳልፎ ለፍጡር መስጠት ነው። ዒባዳን አሳልፎ ለቀብር መስጠት ነው። ዒባዳን አሳልፎ ለቁጥብ እያሉ መስጠት ነው። التوكل عبادة، والاستعاذة عبادة، والاستغاثة عبادة، والذبح عبادة، والدعاء عبادة። ይህንን ሁሉ አሳልፈ ለመክሉቅ አትስጥ። ከጨነቀክ يا رب በል አላህን፣ ወደ ቀብር አትሄድ። መጠበቅ ከፈለክ اللهم إني أعوذ بك يا رب، أعوذ بك بكلمات الله التامات من شر ما خلق፣ ወደ አላህ ተጠጋ፣ በአላህ سبحانه وتعالى ጠብቀኝ በል። ተወኩል توكلت على الله حسبي الله ونعم الوكيل። اذبح لله بسم الله الله أكبر فصل لربك وانحر። ዒባዳ ነው። በቃ ዒባዳ እኮ ነው ያልነው። ዒባዳን አሳልፈን ለመክሉቅ አንስጥ። ዒባዳን አሳልፈን ለሰው አንስጥ። ዒባዳን አሳልፈን ለሌላ አካል አንስጥ። ወተዓላ የሚገባው ይሄ ታዲያ ሽርክ ነው። አሻረፍን ማለት ነው። እኛ ወደዚህ ንቶሎ ማለት እኛ ሽርክ ወደ ሽርክ እየጠራናቸው ማለት ነው። እምቢ ስትሉን አይ አይቻልም፣ እናንተ ሽርክ እየሰራችሁ ነው። ዒባዳ ለአላህ ይሁን ስንል እናንተ ሽርክ እየሰራችሁ ነው፣ እናንተ ሙሽሪኮች ናችሁ። እንዴት ሙሽሪኮች እንሆናለን? እኛ እኮ አንድ አላህ ለብቻው ይመለክ ነው። አላህ ለብቻው ይመለክ። ዱዓ ዒባዳ ለምን ቀብር ላይ በረካ እያልክ ቀብር አፈር እየበጠበቅክ አትጠጣ። ልጅ አጣክ ሄደህ ቀብር ላይ ልጅ ስጡኝ ብለህ አትጠይቅ፣ አላህን ጠይቅ። صل أقرب العبد إلى الله في السجود فاجتهدوا بالدعاء في አንድ ባሪያ ቅርብ የሚሆነው ወደ አላህ ስጁድ ላይ ሆኖ ነው። ሶላት يعني የዒባዳዎች ሁሉ عمود الإسلام الصلاة عمود العبادة إذا صلحت صلح العمل كله وإذا فسدت الصلاة فسد العمل كله። ሶላት ለደቂቃ የምትተው አይደለም። ነገ የውመል ቂያማ ሶላት አንተን ነጃህ የሚያወጣክ ለአላህ ብቻ ስገድ። በምትሰግድ ሰዓት ወደ አላህ ቅርብነህ አላህን ለምን። ሌላ ላል ይህም በማለት ሌላ ስያሜ እናንተ ሌላ አጀንዳ አላችሁ። እናንተ ሙስሊሙን ሌላ አጀንዳ ይዛችሁ ነው የመጣችሁት። ምንም አጀንዳ የለኝም። ከማንም ፖለቲካ ጋር ግንኙነት የለኝም። አልቃይዳ አይደለሁም፣ አሸባሪ አይደለሁም፣ ኸዋሪጅ አይደለሁም። ፈንጅ ታጥቄ ሰዎችን ላፈንዳ አይደለም ያልኩት እኔ ወይ ሌላ ነገር ተልኳል ቢባል ፈንጅ ታጥቄ ሰዎችን ግደሉ፣ እረዱ፣ ቁረጡ፣ እንደዚህ አድርጉ ብል አዎ ሌላ ተልኮ ይኖረኛል። እኔ ግን ያልኩት ምንድነው? የምጣራው ምንድነው? አላህ ብቻ ይመለክ፣ ወደ ተውሂድ እንምጣ፣ አላህን እናምልክ፣ ዒባዳ ለአላህ እንስጥ ነው እንጂ ፈንጅ ታጠቅና ፈንዳ፣ ጋዝ ጨምርና በጠርሙስ መኪና አቃጥል፣ ቁረጥ፣ እረድ፣ ላ ይሄ ከኔ መንሐጅ ጋር ይመጣ በጭራሽ። እረድ፣ ቁረጥ፣ ጉረድ ላ ፍጹም። እኛ የምንፈልገው ولو كان مشركا نصارى نحن نحتاج أن يؤمنون بالله أن يدخلون إلى الإسلام ወደ እስልምና እንዲገቡ ነው የምንፈልገው። እኛ እንዲያምኑ ነው የምንፈልገው። አንድ የኩፋር ልጅ እንዲሞት አንፈልግም። አንድ ኩፋር እንዲፈልግም እስልምና ሳይቀበል፣ ሐቅን ሳያቅ፣ ተው ጋር ሳይተዋወቅ እኛ ለኩፋሮች እናስባለን። ለኢትዮጵያ ኩፋሮች እናስባለን። ለኢትዮጵያ ነሳራዎች እናስባለን። ወደ እስልምና እንዴት ይገቡልናል? አንድ ነሳራ ወደ እስልምና ስትገባ ምን ያክል እንደሰታለን? አንድ ነሳራ እስልምና ሲቀበል ምን ያክል ደስ ይለናል? ምን ያክል እናቀርበዋለን? እኛ ሀገራችን ካፊሮች አውቀው የእስልምናን ጣዕም አውቀው ወደ እስልምና እንዲገቡ ነው የምንፈልገው። ሀደፋችን ይሄ ነው። አቂዳችን ይሄ ነው። ስለዚህ أحبتي في الله በተውሂድ ነው። አንድ እንድንሆን ትፈልጋላችሁ? አዎ። ቁርአንና ሐዲስን እንከተል። በቁርአንና በሐዲስ ብቻ እንዳይ። በደሊል ሐቅ ተቀበሉ። ሐቅ በደሊል ከመጣላችሁ ተቀበሉ፣ እምቢ አትበሉ። ለምን ኩፍር ውስጥ ይከታችኋል? ሐቅ ተነግሮት ምን ያሉት ነብዩ عليه الصلاة والسلام? ኪብሩ ኩራት ብሎ ማለት ምንድነው? لا يدخل الجنة المتكبر፣ ኩራት አይገባም አይደለም? قالوا وما المتكبر يا رسول الله ተብሎ ሲጠየቁ ምን አሉ? الكبر هو بطر الحق وغمط الناس። ይህን ሐዲስ ያዙ። بطر الحق ሐቅ ተነገረው አልቀበልም ማለት፣ አልቀበልም ማለት። ከዛስ وغمط الناس ሰዎች አንተም ብሎ ደግሞ አስተማሪ፣ አንተም ብሎ እንደዚህ፣ አንተም ብሎ እንደዚህ ያ ነው። ስለዚህ እኛ ሐቅን ሲመጣልን መቀበል ብቻ፣ ከቁርአንና ከሐዲስ ከመጣ ያንን ነገር ማመሳከር አለ። በምን ኪባር ዑለማዎች አሉ፣ ታላላቅ ዑለማዎች አሉ። ዑለማ ረባንይን የሆኑ ሱላ ሰላጢን ዑለማ አልወጠን ላ ለክብራቸው ለመሞገስ የሚፈልጉ ሰዎችን አይደለም፣ ለስልጣን የተቀመጡ ሰዎችን አይደለም። ዑለማ የምንለው ዑለማ አረባንይን ኡማውን የሚታደጉ الذين يصلحون الناس إذا فسد ሰዎች ሲበላሹ ሰዎችን የሚገስጡ የሚያስተምሩ እነዛን ዑለማዎችን ጠይቃቸው እስኪ። ይሄ ነው أحبتي في الله። ኢንሻአላህ ተዓላ ወደ ግሩፓችን ተቀላቀሉ። ደርሳችን ይሄዳል بفضل بعون الله በአላህ ስብሓነሁ ወተዓላ እርዳታ እየተማማርን ያለ ነው። ባለን ጊዜ እየተማማርን ያለ ነው። እንማማር። ወደ ግሩፓችን ተቀላቀሉ። ፌስቡክ ላይ ምናልባት ሁልጊዜ ላንገባ እንችላለን። ከስራ ጋር ይመችን ይደክመናል፣ ስራ አለ። ነገር ግን ዋትሳፕ ፍጹም አይቋረጥም፣ ቴሌግራም አይቋረጥም። دائما ሁልጊዜ ደርስ አለ፣ ሁለት ደርስ አለ፣ ሶስት ደርስ አለ። አንዳንድ ጥያቄዎችን ደግሞ እንጠያየቃለን፣ እንመላሳለን፣ እንማማር። ወደ ጀሃነም አይደለም የምንጠራው፣ ወደ ጀነት ነው። ወደ ጀነት እኮ ነው የምንጠራው። አላህ ነው የምንጠራው። አሕበቲ ለምን ትጠሉናላችሁ? ለምንድን ነው እኛ ጋር መማር የምትጠሉት? እኛ እኮ ወደ ጀነት ኑ፣ ያለምንም ክፍያ ኑ ቶሎ ወደ ጀነት ነው፣ ወደ ነብዩ ወዳጅነት ኑ፣ ወደ ረሱል ሰለላሁ ዐለይሂ ወሰለም ኑ ወደ ነብዩ አኽላቅ፣ ኑ ዓለይሂ ሰላቱ ወሰላም ለለፉለት ተውሂድ አላህ በብቸኝነት አምልከን ተያይዘን ምናልባት እኮ እኔ ስራዬ ጀነት ላይ ያስገባኝ ይችላል። እናንተም በመጣራቴ ወይ አንድ ሰው ሂዳያ አግኝቶልኝ በእናንተ በአንድ ወንድሜ በአንድ እህቴ አላህ ጀነትን ይወፍቀኛል ብዬ ነው። ሌላ ምንም ነገር አይደለም። በአንድ ወንድሜ በአንድ እህቴ አላህ ቢወፍቀን። አብሽሩ። ሐቅ ዋድሕ ነው። ሐቅ ግልጽ ነው። አይዟችሁ፣ አትጨናነቁ። የትኛው እንደምንይዝ አጣን፣ የትኛውን ጨነቀን፣ የትኛውን አይጨነቃችሁ። ቀላል ነው። ሐቅ ሐቅ ነው። እኛ بالكتاب والسنة بفهم السلف ሰለፎቹ በሄዱበት በቁርአንና በሐዲስ لا نكفر أحد ولا نفسق أحد ولا نلعن أحد إنما نبين الحق والباطل። ማንንም ሰው አናከፍርም። ማንንም ሰው አንሳደብም። ማንንም ሰው ምንም አንነካም። ሐቅና ባጢሉን እንለያለን። የሰዎችን ችግር ካለባቸው ይሄ ሰውዬ ችግር አለበት ደርሱን ይሄ ሰውዬ ችግር አለበት አስተምሮቱን አትቀበሉ። ይሄ መስደብ አይደለም። ይሄ ዑለማዎች አልጀርሕ ወተዕዲል ዑለማዎች የሚያደርጉትን ነው የምናደርገው፣ በእኛ አይደለም የተጀመረው። ስለዚህ አብሽሩ፣ አይዟችሁ፣ ኑ እንማማር። ምናልባት ሁላችንም ሰበብ አንደኛችን ለአንደኛችን ሰበብ ልንሆን እንችላለን። የትኛዋ ስራችን ጀነት እንደምታስገባን አናውቅም። እኛ ወንጀላችን ብዙ ነው። ወንጀላችን ተራራ ያካክላል። አሒበቲ በጣም ትላልቅ ነው። ቀውለን ወፊዕለን ወእዕቲቃደን ምንም ነገር ከወንጀልኛ ነፃ አንሆንም። በተለይ በዚህ በፊትና ዘመን፣ በተለይ በአሁን ሰዓት፣ አሁን ባለንበት ነባራዊ ሁኔታ ከወንጀል ነፃ የሚሆን ሰው አለ ብላችሁ አትገምቱ። በረሕመቱ አላህ ጀነት እንዲያስገባን ነው የምንፈልገው። ነገር ግን علينا بالتوحيد، علينا بمنهاج الرسول، علينا عليكم بالتمسك بالكتاب والسنة። አደራ ቁርአንና ሐዲስ ነው። ሀብታም ብትሆን ትሞታለህ። ዛሬ ሞገስ ነገ ትረከሳለህ። ዛሬ ብትሰቀል እዛ ላይ ፎቅ ላይ ሰዎች ቢያደንቁክ ቢያወድሱክ ነገ አውርደው ዝቅ አድርገው ይጥሉሃል። ሀብታም ሆነ ዛሬ ሀብትን ነገ ሀብት ይጠፋል። ትሞታለህ፣ ትቀበራለህ። ነገር ግን ካንተ የሚቀበር ነገር አንድ ነገር ብቻ ነው፣ عملك፣ توحيدك፣ عقيدتك፣ منهجك። አልቅ ምንም ነገር መንሐጅክ፣ ዓቂዳክ፣ ተውሂድ ብቻ ካንተ ወላ ሚስት የለ፣ ወላ ልጅ የለ፣ ወላ ምን የለም፣ ወላ ምን የለም። ታዲያ ወዳጄ ሞት ዛሬ ይምጣ ነገ ይምጣ ታውቂያለሽ? ስንቶች ዛሬ እየሞቱ ነው ያሉት? ስንቶች እህቶቻችን እየሄዱ ነው? ስንት ወንድሞቻችን እየሄዱ ነው? እኔም ወይ ዛሬ ነገ አላውቅም። ነገ ልሞት እችላለሁ፣ ተነገ ወዲያ ልሞት እችላለሁ። ምንም አላውቅም። እድሜያችን ያርዝማል። ስለዚህ በዱንያ ጉዳይ ተጠምደን አቂዳችንን አተን ከተውሂድ ርቀን የሙብተዲዖች ጋሻ ሆነን የሰዎች የባጢል ሰዎች መከታ ሆነን ለነሱ ስንከራከር ለባጢል ስንከራከር መሊከል መውት መጥቶ ሲይዘን ምንድን ነው? يا ليتني قدمت لحياتي، يا ليتني قدمت لحياتي ጸጸት። الله أكبر። ነዳማ ይጠቅማል። የሰው ልጅ ነዳማ የሚመጣበት መሊከል መውት መጥቶ ያዝ ሲያደርገው ነዳማ ይመጣበታል። ያ ከመምጣቱ በፊት ዛሬ ራሳችንን እናድን። ዛሬ ላይ እንበርታ፣ አንሰልች። ሸይጣን አለ። ሸይጣን ከሐቅ ላይ ይዘጋል። እንቅፋት ነው ሸይጣን። ሸይጣን من باب أولى እንቅፋት ነው። ነገር ግን እንታገለው። ያሸንፈናል፣ ይወሰውሰናል፣ በዛ ይላል፣ በዚህ ይላል፣ በዛ ይላል፣ በዚህ ይላል። እሱ ሙከራ ያደርጋል። ነገር ግን ሁልጊዜ የምታውቁት ነገር بيننا وبين الشيطان حرب إلى يوم القيامة፣ በእኛና በሸይጣን መካከል ጦርነት ነው። እስከ የውመል ቂያማ ድረስ ጦርነቱ አያልቅም። ما ينتهي الحرب بين ابن آدم والشيطان። إن الشيطان لكم عدو مبين فاتخذوه عدوا። خاصة على أبواب التوحيد ይቆማል። على أبواب الخير ይቆማል። على أبواب المحاضرات ይቆማል። ዛሬ ላይ እዚህ ጋር አሁን ስለ ፖለቲካ ብታዩ 1000፣ 4000፣ 5000 ሰው፣ 6000፣ 7000 ሰው ታያላችሁ። ስለ ፖለቲካ ቢሆን 27,000 ሰው ታያላችሁ አንድ ጊዜ። ስለ ተውሂድ ስለሆነ ግን ሸይጣን ዝግት ያድር ያልፈዋል፣ አይሰማውም። ለምን? ተውሂድ ነው ጉዳዩ። ሸይጣን ይከለክላል። አትስማ፣ ይሄ ነው አየሁ አይደለም? ሸይጣን ራሱ ሸይጣን ነው እኮ የሚለው፣ ሸይጣን ነው። ይሄን አትስማው፣ ይሄ ወዴት ነው የሚጠራህ ምናምን ሸይጣን ይዘጋበታል። ስለዚህ ሸይጣን حرب بيننا وبين الشيطان إلى يوم القيامة። سبحانه وتعالى قال إن الشيطان لكم عدو عدو ليش؟ وينادينا إلى الشرك، ينادينا إلى الشرك، ينادينا إلى المعصية، ينادينا إلى الأهواء، إلى الشهوة، ينادينا إلى السياسة، ويسد باب الخير ويسد باب التوحيد ይዘጋል። ስለዚህ አንተ ማሸነፍ መቻል አለብህ። ከማን ጋር እየተጣላህ እንደሆነ ማወቅ አለብህ። ከማን ጋር ጦርነት እንደገጠምክ ማወቅ አለብህ። ሸይጣን ጠላት እንደሆነ አባትህን ከጀነት ያስወጣ ነው። ቃል ገብቷል። ወለኡድ እያለ من بين أيديهم ومن خلفهم وعن شمالهم وعن ኮረኩላቸዋለሁ በግራ በቀኝ። ከዛ በኋላ أدخل من مجرى الدم ደም ስራቸው ውስጥ እገባለሁ አለ። ولأضلنهم ولأمنينهم አጠማቸዋለሁ፣ አስመኛቸዋለሁ፣ አደርጋቸዋለሁ፣ يعني በቀንዴው ጎፈጉፋቸዋለሁ። ከዛሳ አጠማቸዋለሁ አለ። ሸይጣን ጠላት ነው። ስለዚህ ሸይጣንን የተለያዩ ሐለቃዎች ላይ ስትሄድ ሸይጣን እንድሰማ አይፈልግም። ስማ፣ በግድ አሸንፍ። ይህንን ነው የምለው። አላህ ስብሐነሁ ወተዓላ ሁላችንም በሐቅ ላይ ኑሮ በሐቅ ላይ ይግደለን ወንድሞቼ እህቶቼ። እና ሁላችንም ለመማር፣ ሁላችንም ለማወቅ፣ ሁላችንም ጊዜያችንን ለመጠቀም እንሞክር። ጊዜያችን እየሄደ ነው። እድሜያችን ሲጨምር ወደ ሞት እየቀረብን ያለ ነው። ወደ አኸራ እየሄድን ያለ ነው። በየትኛው ስራ ወደ አላህ ተቃርበን ጀነት እንደምናገኝ ስለማናቀው ኸይር እናብዛ። لا نحقر الخير ولا نحقر الذنوب። ወንጀልን አትናቅ፣ ኸይርን አትናቅ። ትንሿ ኸይር ወደ ጀነት ልታስገባ ትችላለች። ትንሿ ታጠፋለች፣ ጀሀነም ልታስጥልህ ትችላለች። فتهلكك ታጠፋለች። لا تحقر الشر والمعصية አትናቅ፣ በፍጹም አትናቅ። ኸይር ነገር ነው አትናቅ። ኸይሯ ጀነት የምታገባ ሰበብ ልትሆን ትችላለች። مثقال ذرة ትንሽዬ ሸሯ የምታጠፋ ትሆናለች፣ ጀሀነም የምታስጥል ትሆናለች። ነቢዩ ዓለይሂ ሰላቱ ወሰላም لا يدخل الجنة مثقال ذرة من كبر في صدره፣ ልቡ ውስጥ ትንሽዬ ኩራት ያለበት ሰው ጀነት አይገባም። ሽርክ ጀነት አይገባም። ለምን? الشرك والكبر مقارنة له مقارنة። አላህ የታመፀው በመጀመሪያ በክብር ነው፣ በኩራት ነው አይደለም? ስለዚህ እህቶች ወንድሞቼ፣ ሁላችንም አንድ ሊያደርገን የሚችለው ምን እንደሆነ ማወቅ ነው። ካልሆነ አንድ ሊያደርገን የሚችል ነገር አይደለም። በተለይ አንጃዎች አሁን ደርሶች አሉ፣ የተለያዩ አንጃዎች አሉ። እንደ ጀህምያ፣ ሙዕተዚላ፣ ኸዋሪጅ፣ ረዋፊድ እንደዚሁም ብያ፣ ሙርጂዓዎች፣ ጀብርያዎች፣ ቀደርያዎች፣ ሙዕተዚላዎች፣ አሽዓርያዎች፣ ማቱሪድያዎች፣ ሶፊዮች እነዚህ ሁላ አንጃዎች ስለነሱ ምንድነው ችግር አለው? እወቋቸው፣ ጠይቁ። እስኪ ቀደርያ ምንድነው ችግሩ? ኸዋሪጅ ምንድነው ችግሩ? ጀህምያ ምንድነው ችግሩ? ጀብርያ ምንድነው ችግሩ?
ሙርጂዓ ምንድነው ችግሩ? ያለው ችግር ምንድነው? ሙርጂዓ ማለት ምንድነው? ሙርጂዓዎች ለምሳሌ አንዳንድ ሰዎች አሁን ሙርጂዓ ምንድነው ሲባል ሙርጂዓ ነው ያውቅ ምንድነው የሚሉት? الإيمان بالقلب፣ ኢማን ማለት ምላስና በቀልብ ብቻ ነው ይላሉ። العمل አይገባም ይላሉ። የፈለገ ሰው ወንጀል ቢሰራ لا يضره معصية ይላል። ወንጀል አይጎዳውም ይላሉ። ولو زنى ولو سرق ولو ها ولو ها خلاص إذا آمن خلاص። አያችሁ፣ አይጎዳው። እንዴት ኢማን በልብ ነው ይልሃል። እንግዲህ ሙርጂዓዎች ናቸው እነዚህ። ቀደርያ ነው፣ ቀደር ግረህ ነው አንተ አላህ አስገድዶህ ነው ይሄን የምትሰራው። ዚና ብትሰራ አላህ አስገድዶህ ነው ስራ፣ ምንም ችግር የለም። እነሱ ጋር ጅብርያዎች ደግሞ ይህንን ስታደርግ አላህ አስገድዶህ ነው ስራ፣ አላህ አስገድዶ ነው ስራ። እሱን እሳ ወስደህ በጥፊ ጥርቅም ብታደርገው አላህ አስገድዶ ነው የምትለው፣ አላህ አስገድዶ ዱላ ያመጣል ይመጣል። ጀብርያዎች እነዚህ ናቸው። ጀህምያዎችም እንግዲህ እነሱ ዋናው፣ አሽዓርያዎች ደግሞ አላህ ሲፋ ባህሪ የሚባል ነገር የለው፣ ሰባት ብቻ ባህሪ ያለው አለቀ። ከዛ ውጭ የለም። ምንድን ነው አሉ። خلاص አላህ ስብሓነሁ ወተዓላ ባህሪ ያለው ካላ ሙጀሲማ ካፊር ነው ይሉሃል። ጀህምያ ጭራሽ አስማኡ ወሲፋት የሚባል ነገር የለም አለች። ሙዕተዚላ ደግሞ ቀስ ብላ አይ ባህሪ የሚባል የለውም ስም አለው አለች። ሹፍ እርስ በርሳቸው ትንሽ ነው እኮ የሚተጣጡት። የሚገርማችሁ ነገር ጨዋታው እኮ ቀደርያና ለምሳሌ ጀብሪያ በሆነ ነገር ይተጣጣሉ፣ ግን አንድ ናቸው አገዳቸው። ሶፊያዎች አሽዓሪያዎች አሁን ምንም ልዩነት የላቸው፣ አንድ ናቸው። ረዋፊዶችና ኸሪጆች አንድ ናቸው። ልዩነታቸው በትንሽ ነገር። ከባኢረ ዙኑብ የሰራ ሰው ካፊር ነው ይላሉ። እንግዲህ ጀህምያም ትላለች፣ ሙዕተዚላም ትላለች፣ ኸዋሪጅም ይላሉ፣ ረዋፊዶችም ይላሉ። እነዚህን ሁላ እንግዲህ ማወቅ አለባቸው። እኔ ድሮ አላቃቸውም ነበር አሒበቲ፣ በጣም ይገርመኛል አሁን ማለት ነው። እነዚህን በቃ ጀህምያ ምንድን ነው ስማር ስቀራ ሳያቸው ጭራሽ ከኛ ዓቂዳ ጋር ሰማይና ምድር ናቸው። ሙዕተዚላ፣ አሽዓርያ ራሱ አጃኢበል ቁድራ ነው። በጣም ያለባቸውን ችግር ስታው አስማ ወሲፋት ላይ የሚባል መንሐጅ ይሄ ነው እንዴት ላላችሁ? ሙዕተዚላንም እንደዚሁ። ስለዚህ ካልተማርክ አታቅም። የጠመጠመ ሁላ ሙስሊም ይመስልሃል። ይተጫለ ገራችን ጠምጥሞ ምናምን ምናምን ነገር ቀሪናውንም አው ቁጥቡ ምናምን እየረደ ያላወቀ ሰው አማ ነው። እኔ ድሮ አላቅም ነበር። እኔ ይሄንን አንጃ ሁላ እንዳለ አላቅም ነበር። ነገር ግን ቢፈድልላህ ወሊላሂ አልሐምድ አላህ ስብሓነሁ ወተዓላ ስራዬን እየሰራሁ፣ ቅራቴን እየቀራሁ፣ እየተማርኩኝ፣ እየወደቅኩኝ፣ እየተነሳሁኝ ለራሴ የማስተምረው ለራሴ ምክንያቱም ጥቅም ስላገኘሁበት ነው። ሰዎች በማስተምር ሰዓት ኩኝ ነው ያለሁት፣ እያደግኩኝ ነው ያለሁት። የሚገርም ነገር ቀን በቀን እኔ ለሰዎች እውቀቴን በመስጠት ሰዓት እኔ ጀምዕያ የሚባል ደግሞ አዲስ መጥቷል። እንግዲህ ይህም እንግዲህ የነ ሰዎች የሚገርማችሁ ነገር ሐዳድያ እየሆኑ ነው ያሉት። ሐዳድያዎችም ከኸዋሪጆች ጋር የሚያገናኛቸው ነገር አለ። ከኸዋሪጆች ጋር የሚያገናኛቸው ነገር አለ። አሕበቲ እኔ ስለ እነዚህ ሰዎች ማውራት አልፈልግም ነበር። እስኪ እንደው ይህችን ጥያቄ ብቻ ልናገርና ልጨርሰው። በመጀመሪያ ጀምዕያ የሚባለው ጀምዕ የሚባለው መሰብሰብ ነው። ጀምዕየተል ኸይርያ የሚባል አንጃ አለ ወይ? መጀመሪያ ይህ ጥያቄ ለኔ ልጠይቃችሁ እስኪ። እስካሁን ራሱን ጀምዕየተል ኸይርያ ነኝ ብሎ እንደ ኢኽዋን ወይም እንደ ሌላ አንጃዎች እንደ ሶፊያ እንደ ሌሎች ጀምዕያ ነኝ ብሎ የመጣ አንጃ አለ? ንገሩኝ እስኪ። ሐዳድያ አለ ስንል አዎ አለ በተጨባጭ። ሐዳድያዎችን የምናውቃቸው በተግባራቸው ነው፣ በአካሄዳቸው ነው፣ በአቂዳቸው ነው የምናውቃቸው። ግን ጀምዕያ አለ እንዴ? ማን ነው እሱ ፊርቃ? መልሱ የለም ነው። ማን ላይ ነው? እኔ ጀምዕያ ይሉኛል። ለምሳሌ ሐዳዲ ጀምዕያ ነው፣ ፈውዛን ጀምዕያ ናቸው፣ ዑሰይሚን ጀምዕያ ናቸው፣ እነ ሰልማን ሩሒል ጀምዕያ ናቸው፣ ከረስላን ጀምዕያ ናቸው። እንግዲህ በእነሱ አስተሳሰብ በሐጁርያዎች አስተሳሰብ ሐጁርያ ያልናቸው ለምንድን ነው? ሐዳድያም ብለን እንዳንላቸው ወሰን እንዳንባቸው ስለፈራን ወደ የሕያ ሐጁሪ አስጠጋናቸው። ሐጁርያዎች አልናቸው። ለምንድን ነው እነዚህ ሰዎች በቢድዓ ሰውን ያከፍራሉ? እነዚህ ሰዎች ቢድዓ ስለሰራ አንድ ሰው ካፊር ያደርጉታል። እንደዚህም ካለ የእነሱን በከባኢር ዙኑብ ኸዋሪጆች ካፊር ይሉታል። ሐዳድያዎች። ጀምዕያ ማለት ጀምዕየተል ኸይርያ ማለት በኸይር ስራ ላይ የተሰባሰበ ሰው ማለት ነው። በኸይር ስራ ላይ የተሰባሰበ ሰው ኸይር ተሰባስቦ መስራት አለ። ማን ዑለማ ነው? ለምሳሌ በኸይር ስራ ለምሳሌ አንድ መኪና ላይ ተሰባስቦ መሄድ አይቻልም። በመኪና ተሰባስቦ ወደ ሐጅ መሄድ አይቻልም። ላይ ተሰባስቦ ወደ ሶላት መሄድ አይቻልም ያለ ሰው አለ? አዎ አይቻልም ካላችሁ እንግዲህ ማንኛውም መዋስለት ለዒባዳ አይቻልም ማለት ነው። እኛ ጀምዕየተል ኸይርያ ማለት ኸይር ስራ ተሰባስቦ መስራት ብሎ ማለት ገንዘብን እኔ ሌሎች ወንድሞቼ እንሰበስባለን። ገንዘብን ከሰበሰበ በኋላ ለድሆች ይከፋፈላል፣ ለምስኪኖች ይከፋፈላል፣ ለድሃዎች ይከፋፈላል፣ መስጊድ ይሰራል። ተዓወኑ ዐለል ብሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። ኸይር ስራ አትስሩ፣ ተሰባስባችሁ ኸይር ስራ አትስሩ። ምን አለ? አይ ይሄንን ካላችሁማ እናንተ ጀምዕያ ናችሁ። ምንድን ነው ጀምዕያ? ኸይር ስራ ተሰባስቦ መስራት አይቻልም፣ ሐራም ነው። ተዓወኑ ዐለል ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። ነብዩ ዓለይሂ ሰላቱ ወሰላም የዘካ ነብዩ ዓለይሂ ሰላቱ ወሰላም መን ሰነ ሱነተን ሐሰነተን ብለው ድሆች ያኒ በጣም ሙብተጊ ኒማር የሆኑ ሰዎች ሪያዱ ሳሊሒን ላይ በጣም ተቸግረው ቀዳደደ ሰዎች መጡ። ከዛ በኋላ ነብዩ ዓለይሂ ሰላቱ ወሰላም ኹጥባ አደረጉና አመጡ። ሰዎች ገንዘብ አመጡ፣ ሰበሰቡ፣ ሰጧቸው። ዘካ፣ ብር፣ ሁሉን ነገር አመጡ። መን ሰነ ሱነተን ሐሰነተን ፈለሁ አጅር መን ዐመለ ቢሃ ብለው አሉ። ጠይብ እኛ ታዲያ ጀምዕየተል ኸይርያ እንዴት ሰዎችን ተሰባስባችሁ ሰዎችን አትርዱ፣ ተሰባስባችሁ መስጂድ አትስሩ፣ ተሰባስባችሁ የቲሞችን አትርዱ እንዴት ይባላል? ይሄ ከኸይር ስራ መከልከል አይደለም? አይ ምንድነው ነብዩ ዓለይሂ ሰላቱ ወሰላም አሰባስበው እንደዚህ ምናምን ምስኪኖችን አልረዱም እንዳትሉ ነብዩ ረድተዋል። አዋጡ ሰላም ሴቶችን አብዛኞቻችሁን ጀሃነም ውስጥ አየኋችሁ፣ ስለዚህ አምጡ አላቸው። ሰበሰቧቸውና ሴቶችን ሰድቁ አላቸው። ወደ ያኒ ከዛ በኋላ እያወጡ ሀብላቸውን ጆሯቸው ላይ እያወጡ ሰጡ። ጅምዕያ ማለት ያ ነው። እንግዲህ ሌላ አይ የግድ ይሄ ፊርቃ የሚባል ነገር በእነሱ በሐዳድያዎች ወይም ደግሞ በሐጁርያዎች አስተሳሰብ ያ እነሱ ራሳቸው ይሰበስባሉ። የሚገርም ነገር እኮ እነሱ ራሳቸው በተማሪዎች ድጎማ ነው የሚኖሩት። አጃኢብ ነው። እኔ ስለነዚህ እኔ እነሱ ላይ ጭራሽ እኔ እነዚህ አቅም የሌላቸው ሰዎች ላይ የሚገርም ነገር እኮ ነው። የማይሰማ አላህ ሱብሓነሁ ወተዓላ ያ አዩሀ ለዚነ አመኑ ሊመ ተቁሉነ ማ ላ ተፍዐሉን ለይሰ ለከ ቢሂ ዒልሙን፣ የማታውቁትን ነገር የማትሰሩትን ነገር መናገር አስፈላጊ አይደለም። ራሳቸው በተማሪዎቻቸው ገንዘብ እየኖሩ፣ ራሳቸው በገንዘብ እየተባሉ፣ ራሳቸው ተውሂድ እኮ አይነግሩም። ጀምዕያ 24 ሰዓት ጀምዕያዎች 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 ጀምዕያ ጆሯችሁ የሚደማ ድረስ 24 ሰዓት ያወራል። ወላሂ አልዓዚም ከንግግራቸው አንድ ፍሬ ነገር እያሉ ስለ እነዚህ ሰዎች ማውራትም ራሱ እኔ አልፈልግም። ምክንያቱም ጥቅም ባለው ነገር ላይ ነው ጊዜህን ማቃጠል ያለ።
አልመድኸሊ እንደዚህ ብለዋል፣ ሼክ መሐመድ አልጃሚ ጭራሽም አይቀበሏቸውም። ፈውዛን እንደዚህ ብለው ጭራሽ ጥፋት ነው። የነሱን ከሰሙማ የነሱን መንሐጅ መከተል ነዋ። የየህያ ሐጁሪን አቂዳና መንሐጅ ሳይሆን መከተል ያለባቸው እነ ፈውዛንን መንሐጃቸው ይከተሏ። የነ ፈውዛንን ኪታብ ይቅሩ። ፈውዛን የትኛውን ነው ከእስልምና የትኛው ያከፈሩት? የትኛው ነው ጀምዕያ ብለው ሲሳደቡ ያያችኋቸው ፈውዛን? የትኛውን ነው ሸክ ረቢዕ ማን ነው ጀምዕያ ብለው ፈውዛን ለምሳሌ ይፈቅዳል። ፈውዛን ጀምዕየት አልኸይርያ እነ ሰልማን ሩሒሊ ይፈቅዳሉ ጀምዕየት አልኸይርያ መስራት፣ የተለያዩ ዑለማዎች ይፈቅዳሉ። ማን ነው እስኪ እነ ሸክ ረቢዕ ናቸው ያከፈሯቸው ወይም?